ነው አሁን።
አስናቀች ወርቁ የተሸፋፈነ ነገር አትወድም ነበር ይላሉ የሚያውቋት ሲናገሩ። ለፍቅር ሲበዛ ግልጽ ናት። ሁሉ በግልጽ፣ ሁሉ በአደባባይ እሷን ያሳምናት እንጂ ለምንም ነገር ግድ አልነበራትም። ይህቺ ከዘመኗ የቀደመች ለምንም ነገር ደንታ የሌላት የፍቅር ሰው ፍቅር እየደጋገመ ደቁሷታል። ስለ ፍቅር ታማለች። እጅግ በርካታ ዘመነኞቿን በፍቅር አንበርክካለች። የፍቅር ሕይወቷ ግን የተሳካ አልነበረም። መሰናክል የማያጣው፣ መጨረሻው የማያምር ፍቅር ነበር የሚገጥማት። የአስኒ የፍቅር ጉዞ በዘፈኖቿ ውስጥም ይታያል። የምታፈቅራቸው ሰዎች አያዛልቋትም። ጥለዋት ሲሄዱ፣ ልቧን ሰብረው ሲለዩዋት ይታያሉ። ይፋ የማይወጣ፣ የተደበቀ፣ የማያዛልቅ፣ ወላፈኑ የሚፋጅ ድብቅ ፍቅር የአስኒ ዘፈኖች መነሻና መድረሻ ሀሳቦች ናቸው።
መቼ ነው ዛሬ ነው ነገ ነው ዓይንህን የማየው?
አንጎራጓሪዋ፣ ቆንጅዬዋ፣ ቄንጠኛዋ፣ ዘመናዊዋ፣ ድምፀ መረዋዋ፣ ባለክራሯ፣ በአካልም በመድረክም ዴዝዴሞና የነበረችው አስናቀች ወርቁ የነ ስብዓት ዘመን የሴት ውበት ሚዛን ልክ ነበረች። የአራዳው ልጅ ተጫዋቹ ነቄው ስብዓት ገብረ እግዚአብሔር በአስናቀች ወርቁ ፍቅር ተጠልፈው ከወደቁት የዘመኑ ቴክሶች መካከል አንዱ ነበር። ስብዓት የውበት አድናቂ ብቻ አልነበረም። ለውበት የተለየ ፍቅርና ስሜት የነበረው ሰው ነው። እንደውም ውብ ወጣት ሴቶችን ስጋ የለበሱ አበቦች እያለ ነበር የሚጠራቸው። ከነዚህ ውብ አበቦች መካከል አንዷ አስናቀች ወርቁ ነበረች። ስብዓት ስለ አስናቀች ወርቁ ሲናገር እንዲህ ብሎ ነበር። አስናቀችን በወጣትነቷ መመልከት ለወንድ ልጅ እጅግ ከባድ ፈተና ነው። ውብ ሰውነቷንና እነዛ የሚያማምሩ አይኖቿን አይቶ ሳይሸነፉ ማለፍ የማይቻል ጉዳይ ነው።
ጉብልዬን እኔ ዘመድ የለኝ፣ ጉብልዬን አንተ ዘመደ ብዙ።
ስብዓት ይህንን ያለው የአስናቀች ወርቁን የውበት ፈተና ተፈትነው ከወደቁት መካከል አንዱ በመሆኑ ነበር። ይሁን እንጂ የአስናቀችና የስብዓት ፍቅር ለረጅም ጊዜ የዘለቀ አልነበረም። ለወራት ያህል እጅግ በተጋጋለ ፍቅር ውስጥ ከቆዩና ውብ የፍቅር ጊዜያትን አብረው ካሳለፉ በኋላ ተለያይተዋል። የመለያየታቸው ምክንያት ይህ ነው የሚባል ነገር ግን አልነበረውም። በቃን አሉ፣ በቃቸው።
አቤት አቤት መውደድ፣ አቤት አቤት፣ አቤት አቤት ፍቅር፣ አቤት አቤት።
አስናቀች አንድ ሌላም አፍቃሪ ነበራት። በፍቅሯ የነሆለለ፣ ሳያት ውሎ ማደር የማይሆንለት፣ በፍቅሯ የተሸነፈ። አስኒ ደግሞ ለዚያ አፍቃሪዋ ልቧን መክፈት አልሆነላትም። ፊት ነሳችው። ወጣቱ ተስፋ አልቆረጠም። ቤቷ እየተመላለሰ ተማጸናት። መውጫ መግቢያዋን እየጠበቀ ፍቅሩን ተናዘዘላት። ሁኔታው ቢያሳዝናት የጨከነ ልቧ ተለሳለሰ። በመጠኑ ትቀርበው ጀመር። እሱ ፍቅሯ ይበልጥ እያሰቃየው ሄደ። እሷ በሐዘኔታ የምትሰጠው ፍቅር አልበቃህ አለው። የእሱ ብቻ እንድትሆን ፈለገ። ያችን የዘመኑ ወጣትና ባለሀብት ሁሉ የሚመኛትን ቄንጠኛዋንና ዘመናዊዋን ሴት የራሱ ብቻ ማድረግን ተመኘ። የምኞቱ ታዲያ ባህሪውን ቀያየረው። ለምን ሰው አየብኝ፣ ለምንስ ከሰው ጋር ተነጋገርሽ እያለ መቆጣት ሁሉ ጀመረ። ይባስ ብሎ እጁን መሰንዘርም ጀመረ። አስገራሚው ነገር ይህ ሁኔታው አስናቀችን ከሱ ከማራቅ ይልቅ ይበልጥ እንድትቀርበው ማድረጉ ነበር። ልቧን ያሸንፈው ያዘ። ቤቷም እንደ ልቡ መመላለስ ጀመረ። ከመኝታ ቤቷ እንዲዘልቅም ፈቀደችለት። አንድ ምሽት ይሄው ወዳጇ ያለ ቀጠሮ ወደ ቤቷ ሄደ። ቤቷ ሲደርስ አስናቀች የለችም። በጣም ተበሳጨ። እንደ እብድ አደረገው። ተንደርድሮ መኝታ ቤቷ ገባ። አስናቀች እዚያም አልነበረችም። አንድ ነገር ትዝ አለው። እየለፈለፈ ቁም ሳጥኗን ከፈተ። የሚያማምሩት ዘመናዊና ውብ ልብሶቿ በሰልፍ ተሰቅለዋል። የአበሻ ልብስ በአይነት በአይነቱ፣ ዘመናዊ ልብሶች በየፋሽናቸው ተደርድረዋል። ያ አብራው የፍቅርን ጊዜ ስታሳልፍ እየለበሰችው በሰውነቷ ላይ የሚያውቃቸው የውስጥ ልብሶቿ ሁሉ በረድፍ በረድፍ ተቀምጠዋል። ሰውየው ብስጭቱ ይበልጥ አየለ። ልብሱን ከቁም ሳጥኑ እያወረደ ይሸረካክተው ጀመር። ተቀዳዶ በተከመረው ልብስ ላይ እሳት ለቀቀበት።
እሳቱን እያየ ስቃዩን ተናዘዘ። በፍቅሯ ምን ያህል እንደተሰቃየ ተናገረ። አፍቃሪው ወጣት ባደረገው ነገር እጅጉን ደስ ተሰኘ። እንዳቃጠለችኝ አቃጠልኳት እያለ በመንገድ ላይ ብቻውን እንደ እብድ እየሳቀና እያወራ ወደ ቤቱ ሄደ። አስናቀች ከሄደችበት ቦታ ወደ ቤቷ ስትመለስ ቤቷ እንዳልነበር ሆኖ ጠበቃት። ሁኔታው እጅግ ቢያበሳጫትም ምንም አልተናገረችም። ምንም እንዳልተፈጠረ ዝም አለች። አመድ በሆኑት ልብሶቿ ምትክ ሌሎች አዳዲስና ዘመናዊ ልብሶችን ገዝታ ቁም ሳጥኗን ሙሉ አደረገችው። በአፍቃሪዋ ላይ ግን ልቧ ቆረጠ። ይህ ሁኔታ ታዲያ አፍቃሪዋን ወጣት ይበልጥ አንገበገበው። የአስናቀች የዝምታ ምላሽ ይበልጥ አበሳጨው። በፈጸመው ድርጊት እጅግ ተጸጸተ። ያስኒ ያለህ ቢልም የሚደርስለት አላገኘም። አስኒ ዞር ብላ ልታየው እንኳን ፈቃደኛ አልሆነችም። በቃ ጠላችው፣ ተለያዩ።
እንደገና መውደድ እንደገና እንደገና አይገኝምና።
አስናቀች ወርቁ ቀድማ ለፍቅር የተንበረከከችለትም ሰው ነበር። ከሕግ ባሏ ጋር እንደተለያየች የገጠማት ይሄኛው ፍቅር አስኒን ብዙ ዋጋ አስከፍሏታል። አበበ ይባላል ስሙ። በድንገተኛ የአይን ግጭት እንደተዋወቁም ትናገራለች። እየዋለ እያደር ነው ልቧን ሰንጥቆ የገባው። የፍቅር ሰው ነው፣ ወንዳ ወንድ። ወደድኩት፣ አላመነታሁም፣ ተከተልኩት። የፍቅርን መንገድ መራኝ። ልቡን ሰጠኝና ልቤን ሰጠሁት። ግልጽ ሆነልኝና ግልጽ ሆንኩለት። ገላ ለገላ ተዋወቅን። የፍቅርን ጽዋ ደጋግመን ተጎነጨን። በሕልም ዓለም እንጂ በእውን የማይመስል ፍቅርን ተመላለስንበት። ፍቅራችን ምድርን ለቀን በአየር ላይ ሊያንሳፍፈን ይታገለናል። አብሮኝ ውሎም ሆነ አድሮ ሲለየኝ አጥንትና ስጋዬ ተላቆ በድኔ ብቻ ይቀራል። የልቤም ሆነ የአይምሮዬ ሞተር እሱን ተከትሎ ይሄዳል። በቃል ኪዳን ለመተሳሰር ግን አልታደልንም። ጭንቀቱም ሆነ ፍቅሩ የእኔ ብቻ ግን አልነበረም። እሱም እንዲሁ በፍቅሬ ክንፍ ብሎ ነበር። እኩል ለኩል ነበር። አያስቀይመኝም፣ አላስቀይመውም። በተፋቀሩ ጓደኛሞች ዘንድ የማይጠፋው ቅናት የተባለው ችግር ግን እኛም ጋር ነበር። እኔ እንደምወደው ሌላውም ተወደው ይሆን ማለት አለ። እሱም እንደኔ የምትሆንለት የምትንሰፈሰፍለት ይኖራት ይሆን ማለቱ አይቀርም። ይህ እሱንም እኔንም ያበሳጨናል። ሳያገኘኝ ሳያየኝ ከመሸ አለ ነገር እላለሁ። እሱም እንደዚያው ነው። እንዳሁኑ ሞባይል የለ፣ እንኳን ሞባይል ተራው ስልክ ያላቸው ቤቶች በጣት የሚቆጠሩ ናቸው ትላለች ልቧን ገዝቶ ለወራት ያሰቃያትን ፍቅር ስትናገር።
የፍቅር በሽታ የለው መድኃኒት፣ አይኖቼ አይኖቼ።
አስናቀች ይህንን የልቧን ድንበር አልፎ ያሸነፋትን ፍቅር ስታወጋ ስሜቷ ልውጥውጥ ይላል። ደርሶ ስፍስፍ ትላለች፣ ትብከነከናለች። ስለዚሁ አሳሯን ስላሳያት ፍቅር መጨረሻ ስታወጋም በጥልቅ የሐዘን ስሜት ውስጥ ሆና ነው። አንድ ጊዜ ደብዳቤ ጽፎ በላይ መረሳ ለተባለ በአክተርነቱ በተለይ በአስቂኝ ድራማ ውስጥ ከተስፋዬ ሳህሉ ጋር ይቀርብ ለነበረውና በቅርብ ለማውቀው ጓደኛችን ላከልኝ። ደብዳቤውም የሚለው አስናቀች፣ የኔና ያንቺ ነገር አበቃ፣ ደህና ሁኚ። እኔ ሚስት ላገባ ጨርሼ እየተዘጋጀሁ ነው፣ አንቺንም ይቅናሽ ይላል። ኡኡታዬን አቀለጥኩት። ኡኡ ስል በላይ መረሳ ጥሎኝ ሮጠ። ወዴት እንደደረሰ ትዝ አይለኝም። ከዛ በኋላ እኔ ሕሊናዬን ሳትኩ። ልተኛ፣ ልቀመጥ፣ ገደል ልግባ፣ ሜዳ ላይ ልንከባለል አላስታውሰውም። ከእንቅልፉ እንደነቃ ደካማ ሰው እየተንገዳገድኩ ወደቅኩ። አጠገቤ የነበሩ ሰዎች ደጋግፈው አንስተው ወደ መኝታዬ እንደወሰዱኝ ትዝ ይለኛል። እረ የእሱ ነገር ምን ስፍር ቁጥር አለው? ልርሳህ አልረሳም። እረ ከልቤ ውጣ አልወጣም። ሰውነቴ መሟሟት ጀመረ። የማደርገው ነገር ሁሉ ማንንም ግራ የሚያጋባ ሆነ። ተሰቃየሁ።
አስታመኝ ባክህ መላ መላ በሽተኛህ ነኝ መላ።
የእሱ ታሪክ በዋዛ የሚለቃት አልሆነም። ስቃይዋን ለብቻዋ ስታስታምም ቀናት ተቆጠሩ። ከቀናት በኋላ ግን ተመልሶ መጣ። እንደሚወዳትና ሊለያት እንደማይችል እየነገረ አባበላት። እርቅ ወረደና ፍቅራቸው ቀጠለ። ይህ የአሁኑ ፍቅር ግን እንደ ቀድሞ አልነበረም። አዳዲስ ነገሮች መታየት ጀመሩ። አፍቃሪዋ ባህሪውን እየቀየረ ሄደ።
እሷ በዘመኗ የብዙ ወንዶች ዓይን የሚያርፍባት፣ የራሳቸው ሊያደርጓት የሚሹ በርካታ አፍቃሪያን ያላት መሆኑ ያንገበግበው ጀመር። በትንሽ ትልቁ ነገር እየጫረ በአደባባይ ይደበድባት ያዘ። አንድ ቀን ጓደኞቿ ፊት አፍንጫዋን በቦክስ መቷት ደም በደም ትሆናለች። ይህን የተመለከተች ጓደኛዋ በጣም ተናዳ ለምን እንደዚህ ትመታታለህ ብላ በቁጣ ስትናገረው አስናቀች ተበሳጨች። እንኳን መታኝ ደግ አደረገ አለች። ይባስ ብላም ከሱ ጋር ተያይዛ ወደ ቤቱ ሄደች። ይህ ሁኔታዋ የቅርብ ጓደኞቿንም ሆነ የወዷት የነበሩ አፍቃሪዎቿን ጭምር ያሳዘነ ሆነ። ቀስ በቀስም እየራቋት ሄዱ። ይህ ነገር ታዲያ አስናቀችን ብዙም አልረበሻትም። የልቧ ንጉሥ አብሯት ነበርና።
ያስቀና ነበረ መላ መላ ላየን ሰው ፍቅራችን መላ መላ።
ውሎ ሲያድር ነገር ዓለሙ መልኩን እየለወጠ ሄደ። አንዳንድ ለእሷ የማይጥሙ ነገሮችን እያየች ሄደች። ያኔ ታዲያ አስናቀች ልቧን አጠቆረች፣ እግሯን አሳጠረች፣ መሰብሰብ ጀመረች፣ መንገዷን ቀየረች። ለማይበጃት ፍቅር መብከንከኗ ቆጫት። ከብዙ ትዕግስት በኋላም ወሰነች። ሲበቃ በቃ ነው አለች። ፍቅረኛዋ ግን መቁረጧን አላመነም። ልማዷ ነው፣ ቆየት ብላ ትመጣለች እያለ ጠበቃት።
ነገር አይልወቀው ልቤ ላንተ ምነው የማይቆርጠው።
ማምረሯን ሲያውቅ ደጋግሞ ደጅ ጠናት፣ በሽማግሌ ያስለመናት። አስኒ ቆርጣለች። ሞቶ የተቀበረ ፍቅር ከመቃብር አውጥቼ ነፍስ ልዘራበት አልችልም። የሐዘን ልብሴን በልቤ ውስጥ ሰቅያለሁ። ደህና ሁን ብላ የፍቅሯን ብርሃን አጨለመች። ተለያዩ።
ፍቅርዬ ፍቅርዬ ደህና ሁን መሄዴ ነው አሁን።
እሱም ከእሷ ተለይቶ ብዙ አልከረመም። በከባድ ወንጀል ይፈለግ ኖሮ ለስር ተዳርጎ መሞቱን ሰማች። ታላቋ የኪነ ጥበብ ሰው አርቲስት አስናቀች ወርቁ ብዙ ሰው ወዳለች፣ በብዙዎችም ትወዳለች። በዘመኗ ለብዙ ወጣት ወንዶች ፈተና ሆና ኖራለች። ልቧ የፈቀደውን የፈለገችውን ያለ ከልካይ ስትከውን ኖራለች። አስናቀች ወርቁ ድንቅ ክራር ገራፊ፣ ልዩ ትዝታ ተጫዋች፣ ጎበዝ ተዋኝ ብቻ አልነበረችም፣ ድንቅ አፍቃሪም ነበረች።
ፍቅርዬ ፍቅርዬ ደህና ሁን እኔ አልመጣም አሁን።